ሰላም የምወዳችሁና የማከብራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት ጋብዛለሁ። እንግዲህ ዛሬም በነ ቃልዬ ተመልሼ መጥቻለሁ። ምክንያቱም comment ላይ ብዙ ተቃውሞዎች መጥተውብኛል። እኔ ግን ከስድብ ነፃ እንዲሁም ደግሞ ሀሳብን እንጂ እምነትን ከመንቀፍ ተቆጥቤ ነው ሀሳቤን የሰጠሁት። እንደ አንድ ኦርቶዶክስ እምነት ተከታይ የተሰማኝንና ያየሁትን ነው የሰጠሁት። ግን ብዙዎቹ ተቃውሞ አድርሰዋል እና በዛ ዙሪያ አስተያየቴን እሰጣለሁኝ። አብራችሁኝ በመሆን ቪዲዮውን ተከታተሉ። ላለው ሀሳብ አስተያየታችሁን ቪዲዮውን ካዳመጣችሁ በኋላ መስጠት ትችላላችሁ ማለት ነው። እኔ ማርቲ ኢትዮጵያ አብሬያችሁ ቆይታ አድርጋለሁ። Like በማድረግ ጀምሩ። አብራችሁኝ ቆዩ። Okay ቤተሰቦች፣ እንግዲህ ተመልሼ መጥቻለሁኝ። ቪዲዮ ምን መሰላችሁ? ብዙዎቹ አስተያየታቸውን አስጠላችሁን፣ ዩቲዩቦች የተማራችሁት ክርስትና ከነሱ ነው የሚልም አስተያየት ደርሶኛል እና ትንሽ ቅር አስብሎኛል። እኔ ክርስትናዬን ከነሱ አልተማርኩም፣ ልማርም አልችልም። ምክንያቱም እንደ አንድ ኦርቶዶክስ እምነት ተከታይ አዎ የሚያቀርቡትን ነገር መልካም ስብዕናቸውን ስለምወድላቸው እከታተላቸዋለሁ። ግን ኦርቶዶክስነትን የያዝኩት ወይም ደግሞ ክርስትናን የተማርኩት ከነሱ ነው ማለት ይሄ ከባድ ነገር ነው። ለእኔ ቅር አስብሎኛል። ስለዚህ እኔ ከነሱ ሳይሆን ከእምነት አባቶች የእግዚአብሔር ሕግጋትን ወይም ደግሞ የቤተ እምነቱን ሕግ የሚፈጽሙ አባቶች ያስተማሩትን ነው እንጂ የእነሱን ትምህርት አይደለም። ስለዚህ እነሱ ደግሞ እሱ ሐዲስ የመዝሙር አቀናባሪ እንዲሁም መዝሙር ዘማሪ ነው እና በመልካም ስብዕናቸው በአጠቃላይ አልዋሽም፣ እወዳችኋለሁ፣ አከብራችኋለሁ። ነገር ግን እንደ አንድ ደግሞ ኦርቶዶክስ በእምነት ውስጥ ያደርጉ የጋብቻ ስርዓት ያደረጉት ስርዓተ ጋብቻ ስህተት ስላለው ስህተቱን ሰው ሁላችንም አስተያየት ስንሰጥ እኔም የራሴን አስተያየት አስቀምጫለሁ። ያ ስህተታቸው ምንድን ነው? እንደውም እኔ ሜካፕ ምናምን የሚባለውን አልተናገርኩም። ምክንያቱም ምናልባት ሜካፕ እንኳን ቢቀር ጎልቶ የታየው በቤተ እምነት ውስጥ ስንሆን ወይም ደግሞ በቁርባን ስንጋባ ግድ ነጠላ ከነቀሚሱ መልበስ ግድ ይለናል። ስለዚህ ነጠላ ራሷ ላይ ማድረግ እንደነበረባት የእግዚአብሔር ቃል ሲነገር እንዲሁም ደግሞ እግዚአብሔር ሲከብር ግዴታ ነጠላ ለብሳ መቅረብ ነበረባት ከነሚዜዎቿ የሚለውን ነው እንደ አስተያየት አድርጌ ያቀረብኩትና ይሄ ቅር ያስባላቸው ሰዎች አሉ። ለምንድን ነው እህቶቻችን ወንድሞቻችን ሲጠፉ ወይም ደግሞ ከመስመር ሲወጡ እና አንተ ተሳስተሃል፣ አንቺ ተሳስተሻል ብለን መመለስ ስህተት ነው ትላላችሁ? የብዙዎቻችን አስተያየት ተዋቸው ከቤተ መቅደስ ውጭ ስለሆነ አዳራሽ ስለሆነ ነው ያላችሁ አላችሁ። ግን እግዚአብሔር ሲመሰገን በማንኛውም ቦታ ላይ ነጠላ ተለብሶ ነው እኔ የማውቀው እና መዝሙር እየዘመረች እንደዛ ነጠላ ሳትለብስ በተገላልጣ እኔ አልቀበለውም። ጥፍር ትቀጥላለች ላላችሁ ደግሞ እኔ ጥፍር ቀጥላ አላየኋትም፣ እህታችንን ማለት ነው ቃልዬን ጥፍር አላየሁባትም። ነገር ግን ቁርባን ተወስዶ ራሱ እንደዚህ አዳራሽ ሄዶ እንደዚህ መሆን አይቻልም። በቆረቡ ቀን ቁጭ ብሎ በስርዓቱ ነው የሚዋለውና ዓለማዊ ጋብቻ ከፈለግን ደግሞ በሌላ ቀን በሌላ ጊዜ ፕሮግራም ተዘጋጅቶ አዳራሽ ላይ በደንብ ቤተሰብም ሳይሳቀቅ የፈለገውን ለብሶ የፈለገውን ሆኖ ተጫውቶ ተሰባስቦ ደስ ብሏቸው መመለስ ይኖርባቸዋል ብዬ አስባለሁ። እና ይሄ የእነሱ እቅድ ነው። እንግዲህ ግን እንደዚህ አሁን የቤተ እምነቱን ሕግ ስርዓት እንደዚህ በቤቱ ያሉ ልጆች ሳያከብሩት ሲቀሩ እኛ ተከታዮቹ ደግሞ ነገም እኛም እንደዚሁ እንደነሱ ስህተትን እንሰራለን ማለት ነው። ለምን ብትሉኝ እኔ ከነሱ እነሱ እንደዚህ ሲያደርጉ የእምነት አባቶች ጸጥ ካሏቸው፣ ካልገሰጿቸው፣ ትክክል አይደላችሁም ተብለው ካልተነገራቸው እኔም ነገ ማን ይናገረኛል? በማን ላይ ያለብኝነት ልክ እንደነሱ አይነት የቤተ እምነት ስርዓተ ጋብቻ እፈጽማለሁ ማለት ነው። እኔ የማውቀው እንደዚህ ቁርባኑን ወስደው እንደዚህ አይነት ስርዓተ ጋብቻ ፈጽመው አዳራሽ ሄደው እንትን ሲሉ ማየው፣ ሲበሉ እንደዚህ አጊጠው የማያቸው እኔ ካቶሊኮች ናቸው። ከካቶሊኮች ጋር ወደ 6 ዓመት አብሬ ኖሬያለሁ እና በዚህ አጋጣሚ ስለ ካቶሊኮች በደንብ ስለማቅ እነሱ ቁርባኑን ወስደው ወደው በጫማ ቤተ መቅደስ ገብተው ተኳኩለው ነው ምግብ በልተው ነው ስርዓቱን እንትኑ ቁርባኑን ወስደው እንደገና ደግሞ አዳራሽ ሄደው የሚበሉት የሚመገቡት፣ እዛ ደግሞ ሲበሉ ሲጠጡ ሲጨፍሩ የሚያመሹት ማለት ነው። ስለዚህ እንደዚህ አይነት ስርዓትን ማስወገድ መቻል አለብን። በወንድሞቻቸው ቻናል ላይ የታየው እንደ prank አድርገውት አስቀምጥላችኋለሁ ፎቶውን። ካባ ለብሰዋል ሁለቱ እና ወደ ቤተ ክርስቲያን ሲገቡ ማለት ነው። እና ልክ ከቤተ ክርስቲያን ሲወጡ ይህንን ጥለዋል እና ይሄን ነው እኛ የታየን፣ ወደ ሚዲያ ያመጡትን ነው። መቼም ሰው ያላየውን ሊያወራ አይችልም እና ብዙዎቻችን ግን ከአስተያየቴ ነቀፋ ደርሶብኛል እና እንደ ክርስቲያንነቴ እንደ ኦርቶዶክስ ምዕመን ተከታይነቴ ስለዚህ አስተያየቴን ሰጥቻለሁ። አስተያየቴ ላይ ደግሞ በእርግጠኝነት ላስተዋለ ሰው እኔ ሰዎችን በዘለፋና በቃላት ዝልፈት አይደለም የምናገረውና መናገር ያለብኝን ነገር በእነሱ ላይ የታየኝን ስህተት ተናግሬያለሁ። ስህተታቸውን አርመው ይቅርታ ጠይቀው ለምዕመኑ ለቤተ ክርስቲያኗ ይቅርታ ጠይቀው ነገ እንዳይደገም ማድረግ እንዲችሉ ነው መናገር ያለብን እንጂ እኔ እዚህ ጋር ለዩቲዩብ ብዬ ለሌላ ብዬ አይደለም። ግን ይሄ ዩቲዩብ እድሉን ስለሰጠኝ እንድናገር ለእናንተ ጆሮ እንዲደርስ ለተመልካቾች ወይም ደግሞ ሰሚ ስላለኝ ልናገርበት ችያለሁ። በቃ እናንተስ መናገር ስላቃታችሁ አይደለም እኛ ጋር comment መንታችሁ የምጽፉት ልክ እንደዛ ማለት ነው። እና እባካችሁ አንዳንድ ጊዜ እናስተውል፣ ልቦና ይስጠን፣ እውነት እንመልከት። እኔ comment ላይ በጣም አስተያየት ስላየው ነው። አሁንም ቢሆን እንደ እምነት ተከታይ እንደ እምነቱ ተከታይነቴ ይቅርታ እስኪጠይቁ ጥፋታቸውን እስኪያስተካክሉ ድረስ መጮኻችንን መናገራችንን መገሰጻችንን እኔም ሆንኩ ሌላ እምነት ተከታዮች ማነው የእምነቱ ተከታዮች አንተውም ማለት ነው። ምክንያቱም የእነሱን ስህተት ነገ ሌላው ሊደግመው እንዳይችል ማደረግ አለበት። የእምነት አባቶችም በዚህ ላይ አስተያየታቸውን ቢሰጡ የተሻለ ነው ብዬ አስባለሁ። ትናንትም የተናገርኩት ነው፣ ዛሬም የምደግመው ማለት ነው። እና እኔ ወሬኛ አይደለሁም በነገራችን ላይ ማለት ነው። ወሬ ማብዛት አልወድም። እንኳን በእምነት ደረጃ አይደለም በውጭም ካያችሁኝ እኔ መናገር ያለብኝም ብቻ ነጥብ አንስቼ ልናገር እችላለሁ እንጂ ይሄ የመንደር ወሬ የማበዛ ሰው አይደለሁም። እና አንዳንድ ሰፊ ሚዲያ ያላቸው ብዙ ተደማጭ ያላቸው ሰዎች ራሱ አረጋጉት ሲሉ ይታያሉ። እና ስህተታቸውን መናገር ምንድን ነው ክፋቱ? ቆይ ምንድን ነው ክፋቱ? እኛ እኮ በውስጥ አናቃቸውም። ስለዚህ እዚህ ጋር መተን ስንረባረብላቸው እነሱ ደግሞ ስህተታቸውን አስተካክለው ንስሐ ገብተው ሁለተኛ በቤተ መቅደስ ውስጥ ወይም በቤተ እምነት ውስጥ ቀኖናው እንዳይደፈር ሕግጋቱ እንዳይጣስ ያደርጋል ማለት ነው። ይሄ ምንድን ነው ስህተቱ? እስኪ ንገሩኝ። አሁንም እኮ የሚሳደብ አይጠፋም፣ የሚነቅፍ አይጠፋም። እና ክርስቲያን ኦርቶዶክስ ደግሞ የምትሰብከው ፍቅርን፣ አንድነትን፣ ይቅር ባይነትን ነው። ስለዚህ እኛ ይቅርታ ጠይቀው ይቅር እንዲባሉና የነበረውም ሕግጋቱ ተጠብቆ እንዲቆይ ነው የቤተ እምነቱን የምንፈልገው፣ ሌላ ነገር አይደለም። ስለዚህ ልብ ልትሉት የሚገባው ይሄ ነው ብዬ አስባለሁኝ ወገኖቼ። ያስቀየምኩት ካለ በንግግሬ አሁንም ይቅርታ ጠይቃለሁኝ። እኔ ማንንም ላስቀይም ፈልጌ ወይም ደግሞ እነ ቃልዬና አዲስን ጠልቼ አይደለም። ሁለቱንም በጣም ነው የምወዳቸው የማከብራቸው። ቅናትም ነው የሚሉ ሰዎች አሉ።
እና እኔ በዚህ ዙሪያ የምቀናበት ምንም ነገር የለም። እንደውም ደስ ይለኛል እንደዚህ ጥንዶች ተሳክቶላቸው መድኃኔዓለም ኢየሱስ ክርስቶስ ፈቅዶልን በሲጣመሩ ማየት የእውነት ደስታ ነው እና ደስ ነው የሚለኝ። ስለዚህ አይከፋኝም ለማለት እወዳለሁ። እና በዚህ ዙሪያ ቅናት የሚቀናው መንፈሳዊ ቅናት ሊኖር ይችላል። እንደዚህ ደግሞ ስጋዊ ቅናትም ሊኖር ይችላል። እሱ ደግሞ ያው ቦታው አለው። ይሄ ግን እኛ የተጣሰውን የቤተ ክርስቲያኗ ቀኖናን እሱ ይስተካከል ነው ያልነው። እኔም እንደዛው ነው ያልኩኝ። ስለዚህ በዚህ ላይ ቅር ያለው ካለ በጣም ይቅርታ። እኔ ማንንም ማስቀየም አልፈልግም። ለዛሬ የነበረኝ ቆይታ ይህን ይመስላል። ቪዲዮውን like በማድረግ እና subscribe ያላረጋችሁኝ ቤተሰብ በመሆን እንደምትተባበሩና እንደምትገቡ ወደ ቤቴ ጎራ እንደምትሉ ተስፋ አደርጋለሁ። ቆይታዬ ከእናንተ ጋር የነበረው እኔ ማርቲ ኢትዮጵያ ነኝ። ስለ ተከታተላችሁኝ አመሰግናለሁ። መልካም ቀን።